በኢትዮጵያ ጥናትና ምርምር ጉዳዮች ስንመጣ በየዘርፉ በርካታ ጥናትና ምርምሮች ይደረጋሉ። ከእነዚህም ውስጥ የከፍተኛ ትምህርት ተቋማት ተማሪዎች የመመረቂያ ጥናትና ምርምር በጥቂቱ ብንቃኝ በየዓመቱ በሺዎች የሚቆጠሩ ተማሪዎች ከመጀመሪያ ዲግሪ እስከ ሶስተኛ ዲግሪ ይመረቃሉ። እነዚህ ተማሪዎች የመመረቂያ ጥናትና ምርምር ለወራት ያህል ያደርጋሉ። የመመረቂያ ጥናትና ምርምር ስራዎችስ ምን ያህል የተመራቂውን ጥረት በትክክል ያሳያሉ? ምን ያህል የሌላውን ሰው ስራ ከመቅዳት ነፃ ናቸው? ምን ያህሉ እንዲሁ ለምረቃት ብቻ ወረቀት ላይ ሰፍረው ቀርተዋል? ምን ያህሉስ ከወረቀትነት ባለፈ ከመጽሐፍት መደርደሪያ ወርደው ችግር ፈች በመሆን መሬት ነክተዋል? ቤት ይቁጠረው። ከዚህ አኳያ አሁን ጉዳያችን ወዲህ ነው። ችግር ፈች ጥናትና ምርምር ማከናወን ካልቻልኩ መመረቅ አልሻም በማለት የመመረቂያ ጊዜውን ሆን ብሎ ስላራዘመው ሲመረቁ ፍሬ ከሚያፈሩ ተመራቂ ተማሪዎች መካከል አንዱን ነጥለን እንካችሁ። በነገራችን ላይ ዛሬ በተምሳሌትነት የምናቀርበው ወጣት ባለብዙ የጥበብ ሙያ ባለቤት ነው። ከዚህ በፊት በአማራ ቴሌቪዥን በአፍላ ጥበብ ፕሮግራም በስዕል ተስጦ አቅርበነው እንደነበር ይታወሳል።
ታደለ ማሩ እባላለሁ። ባህር ዳር፣ እዚሁ ባህር ዳር ነው የተወለድኩት። አስተዳደጌም ስመጣ እዚሁ ነው፣ እዚሁ ተወልጄ እዚሁ ነው ያደግኩት። ሙሉ የትምህርት ህይወቴ እዚህ ባህር ዳር ውስጥ ነው። ከ elementary ም ባህር ዳር ነው የተማርኩት። Preparatory ም እንደዛው፣ ዩኒቨርሲቲም ባህር ዳር ዩኒቨርሲቲ ነው ያጠናሁት። አሁንም እየሰራሁ ያለሁት ባህር ዳር ዩኒቨርሲቲ ላይ ነው።
ይህን ነገር የወተት ማለቢያ ነገር ለመስራት ምንድን ነው ያነሳሳ ነገር? እስኪ ምክንያቶች ይኖራሉ ብዬ እገምታለሁ።
ትክክል ነው። ምክንያት አንድ ነገር ስትሰራ ሁሌም ቢሆን ምክንያት አለ። ለ masters thesis ወይም ደግሞ የማስተርስ መመረቂያ ጽሁፍ መስራት በማስብበት ጊዜ አንድ at least ለውጥ ሊያመጣና በአይን ሊታይ የሚችል ስራ መስራት እፈልግ ነበር። ብዙ ጊዜ የተለመደው ነገር ምንድነው? ለመመረቅ ብቻ አንድ የሆነ ስራ ላይ በወረቀት ብቻ አልቆ እዛው shelf ላይ የሚቀርበት ሁኔታ ነው ያለውና at least መሬት ላይ ወርዶ የሚታይና ለማህበረሰቡም የሆነ አስተዋጽኦ ማድረግ የሚችል ስራ መስራት እፈልግ ነበር። ይሄ አሁን ለማስተርስ ለሁለተኛ ዲግሪ መመረቂያ ስራ ብቻ ሳይሆን ከልጅነት ጀምሬ የማስበው ይህንን ነው። የፈጠራ ስራ ላይ ብዙ ጊዜ interested ነኝ። የምሰራቸው ከልጅነቴም ጀምሮ አንዳንድ creative የሆኑ ስራዎችን እሰራ ነበር እና ይሄኛው ሀሳቤ መቼ ነው የመጣው? ብዙ ነገሮች ተሰርተዋል። በአሁኑ ሰዓት ቴክኖሎጂው በጣም advanced እየሆነ ነው፣ እያደገም ነው የመጣው። Plus communication ስላለ በዓለም ዙሪያ ለመነጋገርም communicate ለማድረግም አሁን መንገዱ ሁሉ ምቹ ስለሆነ ብዙ ነገሮች ተሰርተዋል። ግን እስቲ ያልተሰራ plus ደግሞ አርሶ አደሩን specifically የአርሶ አደሩን ችግር ሊፈታ የሚችል ሀሳብ ብሰራ ብዬ አስብ ነበር። እስከ 800,000 ብር ይፈጃል አንዷን ማሽን ለመግዛት ነው የሚለው። በኤሌክትሪክ ነው የሚሰራው። ለገጠርም አይሆንም ያ ማሽን። Plus እንዲህ በቀላሉም የሚገኝ አይደለም። Availability ውም ትንሽ አስቸጋሪ ነውና በቀላል ዋጋ ግን የገበሬውን ችግር የሚፈታ፣ የገበሬውን ችግር የሚያቃልል እስኪ አንድ step forward ወደፊት ሊያስኬድ የሚያስችል ስራ ብሰራ ደስተኛ ነበርኩኝና ከዛ ነው የመጣው ሀሳቤ አርሶ አደሩን ከማገዝ አንጻር ማለት ነው።
ይህንን ማለቢያ የፈጠራ ስራ በምትሰራበት ሰዓት ምን አይነት ቁሳቁሶችን የተጠቀምክ? እንደገና የፈጀብህ ጊዜስ? ምናልባት ድጋፍ ጠይቀህ የድጋፉ ሁኔታስ፣ ድጋፍ ያገኘበት የጠየካቸው አካላት ይኖራሉ?
ቁሳቁስ ላይ ምንድነው፣ ወረቀት ላይ ያለ ስራ፣ ወረቀት ላይ የተሰራ ዲዛይን አለ። Plus ደግሞ prototype አለ ወይም ማሳያ የምንለው ማለት ነው። አሁን በዲዛይን መሰረት መስራት ስናስብ ያው ኢትዮጵያ ውስጥ ከመሆናችን አንጻር ብዙ ነገሮች ላይሟሉ ይችላሉ። ግን አልተሟሉም ብሎ ከመተው ባለው መጠቀም የተሻለ ነው የሚሆነው እና ያሉትን ነው የተጠቀምኩኝ። እዚህ ሁለቱ የምታዩት stand ይባላል። Stand ኡ ጣውላ ነው። ይሄኛው ደግሞ ወይም slider crank mechanism እንለዋለን። Circle ሆኖ የምታዩት ማለት ነው። እሱም ጣውላ ነው። ይሄኛው ብረት ነው። Connecting rod የምንለው ማለት ነው። ብረት ነው። Motion ን የሚቀይርልን ነው። የዙር እንቅስቃሴውን ወደ reciprocation ወይም ወደ ላይና ወደ ታች የሚቀይርልን Part ነው የሚሆነው። ይሄኛው PVC ነው። PVC ነው። በትክክለኛው ዲዛይን ሲሰራ ግን ይሄኛው stainless steel ሊሆን ይችላል፣ ወይም ደግሞ cast iron የምንለው ሊሆን ይችላል። አልሙኒየም ሊሆን ይችላል። ይሄ ማለት ምን ማለት ነው? ለጥንካሬው በዲዛይኑ መሰረት ለጥንካሬው የራሱ መጠን አለው። በራሱ መጠን፣ በራሱ thickness ወይም ደግሞ ውፍረት፣ በራሱ ውፍረት ሲሰራ ይሄኛው PVC አይደለም የሚሆነው። እነዚህ የምታያቸው pipe ኦች አታኪኒ የምንላቸው ናቸው። ለ shower ላይ የምንጠቀመው ማለት ነው። Shower pipe ከቱቦ ወደ ማሞቂያ የምንወስድበት ማለት ነው። ወደ heater ኡ የምንወስድበት pipe ኦች ናቸው። ሁለቱ pipe ኦች እነሱ ናቸው። እዚህ ውስጥ ቫልቮች አሉ። ሶስት ቫልቮች አሉ። ከዚህ ጋር አራት ማለት ነው። እዚህ ማስተንፈሻ አለው። ማስተንፈሻ የምታያት ቀዳዳ ማስተንፈሻ ነችና አራት ቫልቮች ይኖሩታል። የነዛ ቫልቮች መከፈትና መዘጋት ነው እዚህ ውስጥ የምንፈልገውን ኃይል እንድናገኝ የሚያደርገን። ይሄ ማንኛውም ልናገኘው የምንችለው የቅባት እቃ ሊሆን ይችላል፣ or ማንኛውም ፕላስቲኮች ሊሆኑ ይችላሉ። ምንድነው ይሄኛው ይፈታል። እንደዚህ ማጽዳት በሚፈለግበት ጊዜ እንደዚህ ይፈታል። System ኡ እንደዚህ ነው። ይሄ ለብቻው ነው የሚሰራው። ይሄኛው unit milking unit ወይም ደግሞ cluster እንለዋለን። Cluster ነው የሚባለው። ስለዚህ reserve እንዲያደርግም ጭምር ነው። የተወሰነ vacuum reserve እንዲያደርግ ይፈለጋል። እነዚህ ፕላስቲክ line ኦች ናቸው። እነዚህ ፕላስቲኮች ናቸው። Flexible ናቸው። Flexible እንዲሆን ይፈለጋል። ይቺ ጣውላ ናት። ጣውላዋ ምንድነው? በእያንዳንዷ የላም ጡት መጠን ተለክታ አንዷ ጡት ከሌላው ጡት ምን ያህል ርቀት አለው የሚለው ታይቶ እሱን እንዲጠብቅልን ነው። እሱ average መጠኑ ተለክቶ ነው እቺ እያንዳንዷ ቀዳዳ የተቀደደች። ይሄ ማለት የጡት ማለቢያ ጡት ውስጥ የሚገባው ማለቢያ ቀጥ ብሎ ሲገባ እንዳያስቸግር፣ ወዲህ ወዲያ እያለ እንዳያስቸግር የሚጠብቅልን ማለት ነው። Distance ኡን ጠብቆ እንዲቀመጥ የሚያደርግልን part ነው። ከጣውላ ነው የተሰራው። ይሄኛው ደግሞ syringe ነው። ለእንስሳት የሚወጉበት፣ ለእንስሳት ለከብት መድኃኒት ምናምን መውጊያ የሚሆነው የ syringe ኡ የላይኛው ውስጡን ሳይሆን የላይኛው part ነው የተሰራው ማለት ነው። ከጊዜ አንጻር ስናየው ስራውን መስራት የጀመርክባትን ጊዜ የምትለኝ ከሆነ ያን ስራ መስራት የጀመርኩት almost አንድ አመት ሊሆን ነው። ይሄንን ከመጀመሪያው ከወረቀቱም ስራ prototype ወይም ደግሞ ማሳያውም እስኪሰራ ድረስ የወሰደው አንድ አመት ነው። ሀሳቡ ግን የቆየ ነው። ከሀሳቡ ጀምረህ ንገረኝ ካልከኝ ይቆያል። ወደፊት ብዙ አመት ልንጓዝ እንችላለን። ነገር ግን መጻፍም ወይም እኛ formally proposal የምንለው ከ proposal ጀምሮ ዛሬ እዚህ እስኪደርስ ድረስ ያለው ጊዜ አንድ አመት ነው። ሌሎች ሊያግዙ የሚችሉ ድርጅቶች ስትመጣ ከመስራትህ በፊትና ስራውን ከሰራህ በኋላ ያለው የሰዎች አቀባበል በጣም የተለያየ ነው የሚሆነው። ብዙ ሰዎች እንዲያውም ይሄ ማሽን አይሰራም ሁሉ እስከ ማለት የደረሱ ሰዎች ነበሩ። ማሽንህ functional አይሆንም፣ ወተት ሊያልብ አይችልም ያሉኝ ሰዎች ነበሩ። Even ስራው እንኳን ተሰርቶ ለሙከራ በሚኬድበት ሰዓት የማስተምርበት ዩኒቨርሲቲ ማሽኑን ለመሞከር እንኳን ፈቃደኛ አልነበረም። በሰዓቱ በግብርና ፋክልቲ ላይ መሞከር ፈልጌ ነበርና ተጠራጥረዋል። የማሽኑን functionality ሊያምኑት አልቻሉም መሰለኝ እና ከመጀመሪያው አችልም አይከብድህም ወይ የሚል ሀሳብ ይመጣል ከብዙ ሰዎች አንጻር። እንዲያው ዝም ብለህ እንደ ነገሩ ነካ ነካ አድርገህ በወረቀት ብትጨርሰው ይሻላል የሚል ሰው አለ። ከዛም ሁሉ ግን የእግዚአብሔር ብርታት ይበልጣልና እሱ ብርታቱን ሰጥቶኝ ብዙ ነገሮችን አልፎ እዚህ ደርሷል።
ስለዚህ በተግባር ደግሞ ታሳየናለህ ሂደቱን።
የተሻለ የሚሆነውም በተግባር ሲታይ ነው።
በእጅና በዚህ በአንተ በፈጠርከው ማሽን ያለው ልዩነት እስኪ ግለጽልኝ።
በእጅ ሲታለብ በአንድ ሰዓት ወይም በተመሳሳይ ጊዜ ውስጥ አንዱን ጡቱን በአንድ እጁ ነው የሚይዘው።
በማሽኑ እኔ በሰራሁት ማሽን case ግን አራቱም teat cup የምንላቸው shell ኦቹ ሁሉም አራቱ ጡት ላይ ነው የሚገቡት። ስለዚህ በእጅ የሚታለበውን የተሻለ ውጤት እንደሚያስገኝ ምንም ጥያቄ የለው። ከ research ም ውጤቱ እንደታየው 2.11 ሊትር በአንድ ደቂቃ፣ 2 ነጥብ almost ከ2 ሊትር በላይ በአንድ ደቂቃ ውስጥ ማግኘት ይቻላል። በእኔ ማሽን በእጅ በሚታለብበት ጊዜ ውስጥ በአንድ ደቂቃ 600 ml ወይም ደግሞ ከግማሽ ሊትር በላይ ነው የታለበው። እሱም በጣም ጎበዝ የሆነ ሰው አላቢ ተፈልጎ ነው ለማወዳደር ተብሎ ከማሽኑና ጎበዝ አላቢ ከሚባለው ጋር ተወዳድሮ ነው ይህ ውጤት የተገኘው።
ተሾመ ደርሶ እባላለሁኝ። ከዓለም አቀፍ እንስሳት ምርምር ተቋም የእሴት ሰንሰለት ፕሮጀክት የእንስሳትና የእሴት ሰንሰለት ፕሮጀክት ባለሙያ ነኝ። ይህን ተግባራዊ የጥናት ምርምር እንግዲህ በአሁኑ ሰዓት አርሶ አደሩ ያለውን ነባራዊ ችግር መሰረት ያደረገ ስለሆነ በአሁኑ ሰዓት አርሶ አደሮቹ ለቴክኖሎጂ ያላቸው ፍላጎት ከፍተኛ ነው። በተለይ በወተት ሀብት ልማት ዙሪያ በአሁኑ ሰዓት ትልቁ ችግር የሰው ኃይል ነው። ወተት ከብት በአሁኑ ሰዓት በከተማና በከተማ ዙሪያ በከፍተኛ ሁኔታ እየለማ ስላለ ወተት ለማለብ ወይም ከብቶችን ለማለብ የሚያስፈልገው የሰው ኃይል በጣም አስቸጋሪና የወተት አርቢዎቹ በጣም እየተቸገሩበት ያለበት ሁኔታ ስላለ ከኛ ፕሮጀክት ጋር በመሆን አቶ ታደለ ይህንን ቴክኖሎጂ፣ ከውጭ የመጣውን ቴክኖሎጂ በተሻለ መንገድ አርሶ አደሩ ሊጠቀምበት በሚችልበት መንገድ ለማሻሻል የሚያደርገውን ፍላጎት መነሻ በማድረግ ትብብር አድርገን የሚወስዳቸውን አካሄዶች፣ አሰራሮች ጥንቃቄ በተሞላበት መንገድ እንዲያካሂድ ባደረግነው ድጋፍ መሰረት ይህን በመሰለ መንገድ ጥሩ በሆነ ሁኔታ ሰርቶታል።
ስሜ ዘውዱ አያሌው ነው። የግብርና መካናይዜሽን በአማራ ግብርና መካናይዜሽን ለረጅም ጊዜ ሰርቻለሁ። እቺ ቴክኖሎጂ in particular እንዳየኋት ግን በጣም ብዙ ጊዜ የምንፈልገው አይነት ቴክኖሎጂ ነው። ችግር የሚቀርፍ ነው። ወደ ህብረተሰቡ ሊሄድ የሚችል ነው። ብዙ ጊዜ የማይወስድ ነው እና ሁለት ነገሮች ያሟላል። አንደኛ ተግባራዊ ጠቀሜታ አለው። ሁለተኛ ሳይንሳዊ ደግሞ background አለው። ስለዚህ በሁለቱም መንገድ ስናየው ለህብረተሰቡ በሚሰጠውም ጥቅም ለሳይንስም ከሚያደርገው contribution አንጻር ቆንጆ አድርገን ያየነው ውጤታማ የሚሆን ቴክኖሎጂ ነው።
ስሜ ንጉሴ መሐመድ ይባላል። የአማራ ክልል በግብርና እድገት ፕሮግራም የእንስሳት ገበያ ልማት ፕሮጀክት አስተባባሪ ነኝ። በአሁኑ ወቅት በተለይ በባህር ዳር አካባቢ ከፍተኛ የሆነ የወተት ሀብት ልማት እንቅስቃሴ ያለበት ሁኔታ አለ። ስለዚህ አቶ ታደለ የሰሩት ማሽን ከፍተኛ ጠቀሜታ ይኖረዋል።
አርሶ አደር መኩሪያው ተሻለ እባላለሁ። የዚህንን ልጅ ውጤት በማየት እኔ በጣም ውስጤ ተደስቷል። ሆላንድ ደብረ ዘይት ላይ ሆላንድ እርባታ ስጎበኝ ይህን አይነት የማለቢያ ማሽን አየሁና በርካታ ላሞች አሉኝ። በሰው ጉልበት አድካሚ ነው። ከንጽህና ጀምሮ ከጡት በሽታ መተላለፍ አስፈላጊ መሆኑን ስላየሁ ይህን አቅራቢ ድርጅቶችን ስልካቸውን አፈላልጌ ስጠይቅ ምንድን ነው በጣም ውድ ዋጋ ነው። ውድነቱ ብቻ አይደለም፣ ከተበላሸ ደግሞ መካኒክ ያስፈልገዋል። ለዚህ መካኒክ ደግሞ አዲስ ቴክኖሎጂ ስለሆነ ማንኛውም ሰው የሚጠግነው አይደለም። ይሄ ልጅ ግን ይህንን አርሶ አደሩን ከአድካሚ ጉልበት ከንጽህና ከወተት ንጽህና ጀምሮ ይህንን በማምረቱ ከፍተኛ ደስታ አለብኝ።
ማህበረሰብ አቀፍ ልማት ስራዎች አሉ። በነዛ ውስጥ እንዲታቀፍ ማድረግ ነው። አሁን ራሱ እንደሰማነው ብዙ ሰዎች እንዲመጣላቸው እየጠየቁ ነው ያሉት። ስለዚህ ዩኒቨርሲቲው ይሄንን የመሰለ ስራ ዝም ብሎ እንደማይተው እርግጠኛ ነኝ። የተሟላ አድርጎ ስራውን አጠናቆ ወደ ህብረተሰቡ እንዲገባ እንደሚያደርግ ሙሉ ግምት አለ።
ለመግዛት ብቻ አይደለም፣ እኔ ማበረታታት ካለበት እንደ ዜጋ እኔ ማበረታታዋለሁ ልጁ የምችለውን ያህል። ስለዚህ ስራውን አሁን ፈጥኖ እንዲገባ ነው። ይሄ ብቻ አይደለም፣ ሌሎችንም ተማሪዎች ማበረታታት፣ የሳር ማጨጃ፣ የሳር መከትከቻ እንዲህ እንዲህ አይነት ነገሮች። አሁን ሳር ማጨጃም ከባድ ነው፣ በውጭ እኔ አይቼዋለሁ። ግን ራሱ አጭዶ ራሱ የሚጠቀል እንዲህ እንዲህ ነገሮች ቢመጡ እዚህ ላይ ቢፈጠሩ ልጆቻችን ደስ ይላል።
ስለዚህ ይህንን ማንኛውም ከታች እስከ ላይ የሚመለከተው አካል ማበረታታትና በፍጥነት ወደ ምርቱ እንዲገባ።
ሀብታሙ ጥጋቡ እባላለሁ። ያው ስራዬ የወተት ላም እርባታ፣ ከተማ ግብርና ማለት ነው። ያን ነው የምሰራው። Training የሚያደርግበት የሚሞክርበት ከብቶች ፈልጎ ከባህር ዳር ዩኒቨርሲቲ፣ ግብርና ዩኒቨርሲቲው ዘንዘልማ ከዛ ጠይቆ ግለሰቦችን ቢብሎት ከግለሰቦች ዩኒቨርሲቲው ራሱ ላሞችን ፍቃድ እንዳልሰጡት ነገረኝ። ይህን ደግሞ ቴክኖሎጂን በጣም የምንፈልገው ነገር ነው። እድገት እኛ የምናደርግበት ለእኔም የሚያስፈልገኝ ዘርፍ ስለሆነ ምን ችግር አለበት? እኔ እርባታ አለኝ፣ ከእኔ ላሞች training ማየት ትችላለህ፣ መሞከር ትችላለህ አልኩት። ላሞች ምናምን ሲለኝ ምንም ችግር የለበትም፣ ይሄ ምን ችግር ያለውና ቴክኖሎጂ የምታድገውም እንደዚህ ነው። ስትተሳሰበው ነው። አንተ ያለህን ነገር ለሰው share ስታደርገው ነው፣ ያለህን ነገር ሰጥ ነው። እና እኔም ደግሞ ያን በስራዬ ላይ ስላለሁበት እወደዋለሁ። ያን እሱ የፈጠራ ስራ የሰራውን የማለቢያ ማሽን manual ነው ብሎኝ ከዛ ሰጠሁት። Training ኡን በእኔ ላሞች ያደረገ ውጤታማ ደስ የሚል ነገር እኔ ራሴ ሲጀምረው እንደዛ የሚሆን አልመሰለኝም ነበር። በጣም ደስተኛ ነኝ። ሞከረው፣ ውጤታማ ሆኖ አየሁት።
በጣም ነው ደስ ያለኝ። እኔ አሁን እንደዚህ በእኔ በእውነት በማየቴ ራሱ አንደኛ ከኤሌክትሪክ system ውጭ የሆነ ስራ፣ ለምን እርባታው ያለ አሁን ከተማ ውስጥ አይደለም፣ መብራት ያልደረሰባቸው አካባቢ ያሉ። ስለዚህ በራሱ በእጅ መታለቡ ኤሌክትሪክ አለመፈለጉ ለአርሶ አደሩ ትልቅ አስተዋጽኦ አለው። እርባታው ያለ ገጠር ላይ ነው። ግን ይህ እንዲህ እንዲህ አይነት ቴክኖሎጂዎች ቢመጡ ለወደፊት ሌላም ችግሮች አሉ። እንደዚህ አይነት ተማሪዎች ቢበረታቱ አሁን የሳር ማጨጃ ማሽን እንደዚህ እንደዚህ ነገሮች ሁሉ አሁን ፍላጎቱ አለው የአርሶ አደር። ለምን አሁን ጉልበት ልዩነት እየፈጠረ ነው ያለ።
ስለዚህ እድሉን በወቅቱ እኛ መስጠት የምንችለውን ነገር ይሄን ውጤት ለሚያስቡ ሰዎች እኛ ያለንን ነገር መስጠት አለብን ብዬ ነው የማስበው። የታደለ እድል በጣም ምልህ አሁን አስፈላጊው ነገር ነው። የቀን ሰራተኛ ታገኛለህ፣ አላቢ ግን አታገኘውም። በአጋጣሚ ይሄዳል ሰው። አሁን ተገዝቶ መስራት አይፈልግም። የራሱን ስራ መፍጠር ስለሚፈልግ በዚህን አጋጣሚ በማንኛውም ሰዓት ሰራተኛ ሳትቸገር ማለብ የምትችልበት ሰዓት ነው። በጣም ደስ የሚል ነው። አንደኛ አካባቢያችን ላይ የመብራት ችግር አለ። ያን የመብራት ችግር manual መሆኑ፣ መብራት የማያስፈልግ መሆኑን፣ አንድ ላም እኔ ላሞች ለማለብ ቢያንስ ወደ 2 ሰዓት ምናምን ይፈጅብኛል። ያ ነገር ማለት 30 ደቂቃና 20 ሰዓት ደቂቃ የመንግስት ሰራተኞች ወተት ለህፃኖች የሚፈልጉት ተሎ ምርትን ለማቅረብ ለገበያ ላይ ስለምትውል በጣም አስፈላጊ ቴክኖሎጂ ነው። በጣም ነው የወደድኩት እኔ።
ቶሎ ብሎ ወደ ምርቱ እንዲገባ ማንኛውም ድርጅት ከትንሽ እስከ ትልቅ የሚመለከተው አካል በርብርብ እንትን ብሎ ወደ ምርቱ ቢገባ ፍላጎቱ ከፍተኛ ነው።
በሰራው ቴክኖሎጂ ዙሪያ በጣም መደገፍ የሚገባው ነው። በፕሮጀክት ብቻ አይደለም። እኛ እንደ ፕሮጀክት ወደፊት የሚሰሩ ስራዎችንም አዳዲስ ቴክኖሎጂዎችንም ለማስተዋወቅ ጥረት እናደርጋለን። ከልጁ ጋር ያወጣውንም ቴክኖሎጂ ለማስፋፋት ለተለያዩ አርሶ አደሮች ተደራሽ የሚሆንበት መንገድ ከአጋር አካላት ጋር በመሆን ድጋፍ እናደርጋለን። ሌሎች ቴክኖሎጂዎችም እንዲሰሩ፣ እንዲፈበረኩ፣ የተሻለ ነገር ከዚሁ ከሀገራችን የሚሰሩበት መንገድ፣ በተለይ ልጁ ይህንን ቴክኖሎጂ አውጥቷል። ቴክኖሎጂዎችን ደግሞ እያባዙ ለሌላው አርሶ አደር ተደራሽ የሚሆኑበትን መንገድ ድጋፍ እናደርጋለን ማለት ነው።
የአእምሮ ንብረት ባለቤትነት መብት ጠይቄያለሁ። አሁን ባህር ዳር ላይ ከዚህ በፊት ቀጥታ መጠየቅም የሚቻለው አዲስ አበባ ተሄዶ ነበር። አሁን ባህር ዳር ቅርንጫፍ አላቸው፣ እነሱ ጋር ተጠይቋል። ከዚህ በኋላ የምጠብቀው እንግዲህ ወደ አዲስ አበባ ሄደን የማስጨረስ ጉዳይ ነው የሚሆነው። Already patent right ኡን ጠይቄበታለሁ። ስለዚህ በአእምሯዊ ንብረት ባለቤትነት መብቱ በቅርብ የኔ ይሆናል። ከዛ በኋላ ነው ወደ large production የምንገባ ማለት ነው። ከዚህ በኋላ በዲዛይኑ መሰረት እየተመረቱ ለወተት ማቀነባበሪያ ድርጅቶች በሙሉ ማሽኖቹ የሚዳረሱበትን መንገድ ከሚመለከታቸው አካል ጋር ተባብረን ወደ ስራ እንገባለን ማለት ነው።
ወተት ሀብት ላይ ለተሰማሩ ከተማ ነዋሪዎችም ሆነ የገጠር አርሶ አደሮች ከፍተኛ ጠቀሜታ አለው። ለምን ቢባል አንደኛ ያለ ኤሌክትሪክ በእጅ manually ሊሰራ የሚችል መሆኑ በየቦታው አርሶ አደሮች ተጠቃሚ መብራት አማራጭ የሌለበት ቦታ ላይ ከፍተኛ ጠቀሜታ ይሰጣል። የሴቶችን የስራ ጊዜ ይቀንሳል። አራት ጡት ለማለብ ይሄ ማሽን በአንድ ጊዜ አራቱንም ጡት ላይ ያለውን ወተት ያልባል። Whereas manually ለማለብ ቢሞከር አራቱንም ጡት ለየብቻ ማለብ አለባቸው። ያ ደግሞ ከፍተኛ የሆነ ጊዜን ይሻማል። ከዛ ውጭ ከውጭ የሚገባው በኤሌክትሪክ የሚሰራ የወተት ማለቢያ አለ።
ነገር ግን ያኛው ከውጭ ምንዛሬ አይን ስናየው ዋጋው ለአርሶ አደሮች affordable አይደለም። ስለዚህ ይሄ manually ሊሰራ የሚችል ማሽን በቀላሉ በአካባቢ ሊሰራ ስለሚችል ከፍተኛ ኢኮኖሚያዊ ጠቀሜታም ይኖረዋል የሚል እምነት አለኝ። አቶ ታደለ እንደምታየው ወጣት ነው። በዚህ እድሜው እንደዚህ አይነት ህብረተሰቡን ሊጠቅም የሚችል ምርምር ላይ መሰማራቱ በጣም ከፍተኛ ጠቀሜታ ይኖረዋል እና ሌሎቹንም ወጣቶች እንደዚሁ የፈጠራቸውን እንዲያዳብሩ ሊያደርግ ስለሚችል የሚዲያ ሽፋን ቢኖረው ጥሩ ነው ብዬ አስባለሁ።
አንድን የተጀመረን ጥናት ዳር ለማድረስ ምን ያህል መትጋት እንደሚሻ ያሳያል። እናም የወጣቱ አኳኋን ለብዙዎች አስተማሪነቱ የጎላ ነው።
ከወረቀት ይልቅ ስራው ትንሽ አድካሚ ሆኖ ታገኘዋለህ። የምትሰራው ስራ ወደ ተግባር በምትመጣበት ጊዜ ማለት ነው። ጊዜው ሳታስበው ስለሚሄድ የተሻለም ነገር መስራት አስበህ ስለምትሰራ extend ታደርጋለህ ሳትወድ በግድ ማለት ነው።
ከልጅነቱ ጀምሮ ታደለ አንድን ነገር ለማወቅ ከፍተኛ ጥረት የሚያደርግ፣ በተፈጥሮው silent አድርጎ እግዚአብሔር እንደው silent አድርጎ የፈጠረው፣ የታዘዙት ልጅ ሆኖ ሕፃን ሆኖም እንኳ ይህን ነገር እንዳታደርግ ካልነው የማያደርግ፣ ይህን ነገር አድርግ ሲሉት የሚያደርግ፣ ሁሉን ነገር አእምሮ የሚቀበልና አሁን ደግሞ በትምህርቱ ከፍ እያለ ሲሄድ በፈጠራ ስራ ላይ ተሰማርቶ ብዙ ውጤት ለማስገኘት ከፍተኛ ጥረት የሚያደርግ ልጅ ነው እና እኔ ይህን ታደለ የመጨረሻ ልጄ ነው፣ መጨረሻ የወለድኩት ልጄ ነው። እንደዚህ ይሆናል ብዬ ጠብቅ ነበር። ያ የጠበቅኩት ቀን ዛሬ ሆኖ በማየቴ በጣም ደስ ብሎኛል። በጣም ደስታ ወሰን የለውም። ምክንያቱም ብዙ ጥበቦችን ሲሰራ፣ ስዕል ሲስል፣ ሌላ ሌላም ሲያደርግ ሳይ ይሄ ልጅ ወደፊት ያድግ ይሆናል፣ ሌላ ደረጃ ይደርስ ይሆናል፣ አምላኬ ሆይ ይህንን አሳየኝ እያልሁ ለምን ነበር።
እኛ ሁሉንም እኩል አድርገን ነው ያሳደግናቸው። የተለየ ነገር አድርገን አላሳደግናቸውም። ግን እሱ አንድ ቀን በሕይወቱ መጥፎ ተብሎ ተመቶ ተቆንጥጦ ምንም የሚያውቀው ነገር የለም። በቃ ሲያድግም ማለት ነው። እንኳን እኔ ጎረቤቶችም በቃ በሱ እጅግ ይመኩ ነበረ። ልጆቻችን ታደለ ካለ ጥሩ ውጤት ያመጣሉ።
በመመካከር እሱም ራሱ እንዲህ እንዲህ የሚያደርገው እንዲህ እንዲህ ያለው እንዲህ ነው፣ እንዲህ እንዲህ ያለው እንዲህ ነው ያለው፣ ያንን ነገር ለማድረግ ከፍተኛ ጥረት ነው የሚያደርግ፣ ከፍተኛ ጥንቃቄ ነው የሚያደርግ እና ለእውቀት እውነት ልንገርህ ለምን አልተማርክም፣ ለምን ይሄን ያህል ውጤት አላመጣህም ብለነው አናውቅም። ራሱ ግን በሚሰራው ስሩ ሁሉ ሁልጊዜ ውጤተኛ ነው።
እሱ የሚገርም ነገር በህፃንነቱ ጀምሮ አባቱ ስዕል ወፍ የምትመስል ነገር እንደዚህ ገና ትምህርት ቤት ሳይጀምር፣ ገና የቄስ ትምህርት ቤትም ሳይጀምር ስዕል እንዲህ አድርጎ ዝም ብሎ በወረቀቱ ላይ ሲል አሁን አባቱ ይኸው ይችን ሀ ብለህ ሀ በልና ይችን እንዲህ አድርገህ እንዲህ አጋጥመህ እንዲህ አድርገህ እንዲህ አድርገህ ወፍ ስሎ ያሳየዋል። ወዲያውኑ ይስላል። በቃ ገና ትምህርት ቤት ሳይጀምር ማለት ነው። እኛ ጥሩ ነገር አድርገናል፣ እሱም አስደስቶናል። እግዚአብሔር ያስደስተው። የተባረከ ልጅ ነው። አንድ ቀን ከሰው ጋር አጣልቶና አነጋግሮና አያውቅም።
በሚሰሩ ጥናታዊ ጽሁፎች ዙሪያ ማለት የምፈልገው ነገር ምንድን ነው? እንደው ለውጥ የሚያመጡ ቢሆኑ፣ ከ copy and paste የወጣ ቢሆን ወይም ደግሞ ኩረጃ የምንለው ነገር አለና የአንድን ሰው ስራ ደግመን ከመስራት ይልቅ ከቻልን አዲስ ነገር መፍጠር መቻል፣ ካልሆነ ግን ካለው ላይ የተሻለ የተሻሻለ ነገር ጨምሮ ወይም modification የምንለው እሱን አቅርበን ማህበረሰቡን የምንጠቅምበት የምናግዝበት አይነት ጥናት ቢሰራ ደስ ይለኛል እኔ።